እንግዲህ ገንፎ እንደምታዩት ሆኖ አልቋል ማለት ነው። እርግጠኛ ነኝ ትወዱታላችሁ። እውነት ለመናገር እኔ የመጀመሪያ ጊዜ ነው ያገነፋሁት፣ ግን በጣም ቆንጆ ሆኗል። እንደምታዩት ከቴምር ከቆንዶ በርበሬ የተሰራ ነው። በጣም ቆንጆ ነው። ትወዱታላችሁ። Bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንደት ናችሁ? አለሁ እኔ ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን እላለሁ ማለት ነው። ዛሬም እንደተለመደው አዲስ ቪዲዮ ሰርቻለሁ። ዛሬ እውነት ለመናገር በህይወቴ ለመጀመሪያ ጊዜ ነው የምሰራው። አላውቅም፣ ይመር አይመር ደህና ይሁን ደህና ይሁን የማውቀው ታሪክ የለም። ገንፎ ልሰራ ነው ማለት ነው። የአራስ ስለሚሆን ለአራስ መጠየቂያ አራስ ስላለች ጎረቤት እሷን ልጠይቅበት ገንፎ ልሰራላት ነው። ግን እንዴት አድርጌ ገንፎ እንደምሰራው አብረን እናያለን። ገንፎ ለመስሪያ ይህን የሚያክል ቢያንስ ወደ 100 ግራም አካባቢ ዱቄት፣ እንዲሁም ይሄ 150 ግራም ቴምር አዘጋጅቻለሁ። እዚህ ጋር ባዶ ሳህን አዘጋጅቻለሁ ማለት ነው። እንግዲህ ሶስቱን ብቻ ነው የምጠቀመው። ለገንፎ ታዲያ ሌላ ምን ይጠቀማል በሉኝ። እውነት ለመናገር እኔ ገንፎ መገንፋት አልችልም፣ ቁም ነገር ማለት ነው። ገንፎ እኔ በቃ አልችልም። በመጀመሪያ እንግዲህ ቴምሩን እዚህ የሳህኑ ላይ አድርግና እንትን እላለሁ፣ ውሃ የሞቀ ውሃ ጨምርበታለሁ ማለት ነው። እስከሚፈርስ ድረስ የሞቀ ውሃ ጨምርበታለሁ። እጄ ልታጠብና እመጣለሁ። እሺ ተመልሼ መጥቻለሁ። እንግዲህ ትልቅ ማማሰያ ያስፈልጋል ሲሉ ሰምቻለሁ እና ይሄን የሚያክል ማማሰያ አዘጋጅቻለሁ። መጀመሪያ እንደነገርኳችሁ እንግዲህ እዚህ እኔ ቤት ችግር አለ። ምንድነው ችግሩ ካላችሁኝ የመብራት ችግር አለብኝ ማለት ነው። የማር ቤት የመብራት በደንብ አያሳይም። መቀየር ደግሞ አልችልም፣ ምክንያቱም የኔ ስላላደለ ቤቱ። ከዛ ይሄ ሙቅ ውሃ ነው ያቃጥላል። እጄን እንግዲህ ያቃጠለኝ ነው። ቴምሩን ውስጥ አስገብቼበት እንትን እለዋለሁ። እንደዚህ ተዘፍዝፎ ይቆይና በማማሰያው ጫን ጫን እያልኩኝ የቴምሩን ውሃ ነው የምፈልገው። ይሄ እንደ ሶስ ነገር የሚሆነው ማለት ነው። በሱ ስለሆነ መስራት የምፈልገው እሱን አደርጋለሁ ማለት ነው። እንደዚህ በደንብ ጫን እያልኩኝ ወፍራም ጁስ እስከሚሆኑልኝ ድረስ እንትን እለዋለሁ። ከዚህ በላይ መጠቀም ትችላላችሁ እናንተ። ከዚህ ማለት እኔ ከተጠቀምኩትኝ በላይ ግን ይጣፍጣል ይጣፍጣል አሉ። እኔም አንድ ቀን በልቻለሁ ሰው ቤት ሄጄ ማለት ነው። ስለዚህ እንግዲህ መልካም ሙከራ በሉኛ። እኔ እውነት ለመናገር ገንፎ ማገንፋት አልችልም፣ አልወድም ደግሞ እጄ በጣም ይደክመኛል። ግን ያው ገንፎ የግዴታ እንግዲህ ገንፎ መማር አለብኝ እንዴት እንደሚገነፋ ምናምን። ወደፊት እናቴ ጋር ስሄድ ኢንሻአላህ በቃ ገንፎ አስተምሪኝ እላለሁ። እናቴ ገንፎ ባክሽ፣ እቤቴ ድንገት እንኳን የሴት እንግዳ ሲመጣ ገንፎ ነው የሚገነፋው ኢትዮጵያ፣ በእኛ በሀገራችን ድንገት የሴት ዘመድ ምናምን ይሄ ጓደኛ ሲመጣ ማለት ነው። ብዙ ጊዜ ብዙ ቦታ ሳይ በቃ ገንፎ ገንፍተው ምናምን፣ አንዳንድ ሰው እንደውም ገንፎ ገንፍተው ገንፎ በቃ ምርጥ ምግብ ለነሱ በቃ ለእንግዳ የሆነ አለ አይደል እንደዛ ራሱ የሚያደርጉ ሰዎች አሉ። እሺ እኔስ እንዴት ነው የምሆነው አላውቅም። ለማንኛውም ቴምሩን በዚህ መልኩ አፈራርሼ ውሃውን አጥልዬ ወስዳለሁ ማለት ነው። አያችሁ ቴምሩ ከለሩ እየተቀየረ ነው፣ ወደ ወፍራምነት እየሄደ ነው። በማማሰያ መሆን አለበት። በማማሰያ ካልሆነ ያቃጥላችኋል። ምክንያቱም ሙቅ ነው፣ ሙቅ ውሃ ማለት ነው። ቴምሩ በደንብ ጁሱ እንዲወጣ ብዬ የሞቀ ውሃ ነው ያደረኩበት። ከዛ እንደዚህ ዘፍዝፋችሁ ማስቀመጥ ትችላላችሁ። ዘፍዝፋችሁ ካስቀመጣችሁ ደግሞ ወፈር ስለሚል ወፈር ማለቱን እኔ አልደግፈውም። ምክንያቱም ወይ ጉድ እንግዲህ ገንፎ ኧረ በዚህ መልኩ እንደዚህ አድርገዋለሁ። በቃ አሁን ለእኔ በቂ ሆኖልኛል። ፈራርሷል እንደምታዩት ይሄ ከቴምሮ ስር ያለው ይሄ ማለት ነው። ፈራርሶ ጨርሻለሁ። አሁን ወደ ድስቱ አምጥቼ ወደ ድስቱ ወስደዋለሁ ማለት ነው። በነገራችን ላይ ቴምር እኮ በጣም ቆንጆ ነው። የቴምር ሾርባ አለ፣ የቴምር ሻይ አለ፣ የቴምር ጁስ አለ፣ የቴምር ቂጣ አለ፣ የቴምር ኬክ አለ። በጣም ብዙ ነገር አለ ከቴምር የሚሰራና ቴምርም ደግሞ ያው እኔ እንደዚህ ነው እንደዚህ ነው ብዬ ማውራቱ መግለጹ ባልችልበትም ግን በጣም ብዙ ዶክተሮች ስለሱ ያወሩለታል፣ ስለ ጥቅሙ፣ ስለ ጤናው፣ ስለምናምኑ። እና እንግዲህ እኔ ደግሞ እዛ ገንፎ ላገነፋላችሁ ነው እናቴ፣ የተምር ገንፎ ወይ ጉድ! Okay خلاص ይበቃዋል እንደዚህ ከሆነ። ይሄ ሰውዬ እንዳይጠራሽ በሉኝ፣ ገንፎ እንዳይጓጉል ለእንግዳ የሚሄድ ገንፎ። እንግዲህ እንደምታዩት ድስት አምጥቻለሁ። ባዶ ድስት ማለት ነው። بسم الله الرحمن الرحيم። ከዛ እዚች ጋር አሁን እቺ ውሃዋ ጠየብ ነግሬያችሁ የለ ሰውዬው ይጠራኛል ብዬ ጠራኝ። ደግነቱ ዱቄቱ ሳይጨመር። እሺ ተመልሼ መጥቻለሁ። እንግዲህ እድሜን በመታወት አማት ያለቀሱ ዋለ አንድ ሰውዬ ማለት ነው። ውሃው በረደ። 2 ሰዓት ሆነው። እኔ ሰውየው ጋር ነበርኩ እስካሁን ማለት ነው። አይ ለማንኛውም ትንሽዬ ቆንዶ በርበሬ ትጨምሩበታላችሁ። ትንሽዬ ማለት ነው፣ ሳይበዛ በትንሹ። ያው እሷ አራስ ስለሆነች ለዛ ነው እንጂ ቆንዶ በርበሬ በገንፎ የመጀመሪያ ጊዜ። እሺ ከዛ ደግሞ ትንሽዬ የቡና ሄል፣ ይሄ የአረቦች ቡና ማለት ነው። እሱን ትንሽዬ ትጨምሩበታላችሁ የቴምሩ ውሃ ላይ። ከዛ እንደዚህ ያመሳስለውና ዶቄቱን እዚህ ጋር እያመጣው ነስንሼ፣ መጀመሪያ እኔማ ውጭ ላይ ነው እንጂ እንደዚህ የማላውሰው ውስጥማ አልችልም። ኧረ ጉዴ ነው ዛሬ እንደዚህ የሚማሰለው። እንደዚህ እንዳትጓጉል አደራ አደራ አደራ። ሊጓጉል ነው እንዴ? አይጓጉልም እንዴ? ማነው ነው የሚሰራው? ምን ነው እንደዚህ ማለት ነው። በደንብ አቦካ አለው ነው የሚባለው። አላጉሳለሁ እዚህ ጋር መጀመሪያ እሳቱ ላይ ሳትጥዱ በፊት። እርግጠኛ ነኝ ዛሬ በሳቅ ነው የምትሞቱት። ግን ደግሞ ቁም ነገር ማለት ነው። እሳቱ ላይ ሳትጥዱት በፊት እንደዚህ ውስጥ የጓጎለ ምናምን ነገር ካለ በደንብ ፍርስርስ ይላል። ከዛ በኋላ ተቦኩት ግን ቀጥሏል፣ ይወፍራል ይወፍራል በኋላ። እኔ እንግዲህ ገንፎ እናቴ እኔ ገንፎ አገንፍቼ አልችልም፣ አላውቅም። የመጀመሪያ ጊዜ ነው ማገነፋው። ስለዚህ አትፍረዱብኝ። ኧረ ጉድ! ቆይ ገንፎ ይብሰልስ። እሺ እንግዲህ ገንፎ ማለት ነው እዚህ ጋር መጥቶ እሳቱ ላይ ጥጄዋለሁ። አቤት ጌታ ሆይ! ይሄ እንትን አንዳንድ ፍሬ ፍሬ ያለው ቴምሩ ነው፣ የጓጎለ እንዳይመስላችሁ ቴምሩ ነው ማለት ነው እንጂ እኔ እያገነፋሁትማ مستحيل ሊጓጎል አይችልም። ረቤ አታዋርደን፣ አታዋርደን፣ አታዋርደን። አያቸው እየወፈረ ነው፣ እየወፈረ ነው። ወይኔ ጉዴ! በደንብ እሽት ማድረግ አለብኝ። ነገር ከገንፎነት ወደ አጥሚትነት፣ ከአጥሚትነት ወደ ገንፎነት እየተቀየረ ነው። እንደዚህ በደንብ ይሄው እጄን ደከመኝ። የምፈራው ነገር ይሄ ነው። እሳት ልቀንሰው መሰለኝ።
ደከመኝ። ገንፎ ገንፎ ሆነ፣ ግን እኔ እጄ ሄደ በቃ። ቆይ ልሸውና ልመል። እሺ፣ በመጨረሻው ሰዓት ላይ እንግዲህ ገንፎ ተሳክቷል። ይጓጎላል ብዬ ፈርቼ ነበረ፣ አልጓጎለም። ወይ ያጠራቀምኩት ኃይሌ ሁሉ ጨርሻለሁ። በቃ ምንም ነገር የለኝም። እውነት ለመናገር ግን ቆንጆ ገንፎ ሰራው። ማሻአላ ጎበዝ ነኝ እውነት። ገንፎ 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 ገንፉዬ፣ የኔ ገንፎ፣ የመጀመሪያ ገንፎ ፎቶ አንስቼ አስቀምጣታለሁ ማስታወሻ፣ የመጀመሪያ ገንፎዬ ስለሆነች ማለት ነው። ውሃ ይደረግበታል እንዴ? አርጌበታለሁ። ተንተክትኳል ትንሽ። እስኪ ከካሜራ ወደዚህ ዞር በል። ምን አስበህ ነው አንተ ደግሞ? እንደዚህ በደንብ እኔ እሽት እያደረኩ እንዴ ይዩኝ ማሸት እንደምችል እንጂ። ይበቃዋል አይደል? ይበቃዋል። እንግዲህ የዛሬው ገንፎ ይህን ይመስል ነበር። ገንፎና የቴምር ገንፎ ብሉ። እኔ አውቄ ላላ ነው ያደረግኩትኝ። ላላ አድርጌ ስላለች ሴትየዋ ማለት ነው። ለዛ ነው እንጂ እንደ ሀገራችን ገንፎ ድርቅ ማድረግ ትችላላችሁ። ነገር ግን በዚህ መልኩ በጣም ቆንጅዬ ገንፎ ሆኗል። እንግዲህ እውነት ለመናገር እኔ እንደዚህ እችላለሁ ብዬ አልጠበኩም ነበር፣ ግን ተመችቶኛል። በቃ ጎበዝ ነኝ። መጨረሻውን እናያለን። እሺ ውዶች፣ እንግዲህ ገንፎ አልቆ እዚህ ላይ ደርሷል ማለት ነው። አሁን ዳሩ ዳሩ ላይ ቴምር እናደርግበታለን፣ የቴምር መሆኑ እንዲታወቅ ማለት ነው። እያንዳንዷ በነገራችን ላይ በጣም ቆንጆ ሆኗል። እኔ አልጠበቅኩትም ነበረ ለራሴ፣ ምክንያቱም የመጀመሪያ ቀኔ ስለሆነ። ኧረ ተኝ እና በዚህ መልኩ እንግዲህ ይህን የመሰለ ገንፎ ሰርቻለሁ። ይህ ውስጥ ላይ ያለው ማባያቸው የነሱ ማራቸው ምናምናቸው ነው። እንግዲህ ገንፎ ይህን ይመስላል። አይታችሁ አስተያየታችሁን እጠብቃለሁ። የመጀመሪያ ጊዜ እንግዲህ ገንፎ ዋይ። በተረፈ ይህን ይመስል ነበር። ደህና ዋሉልኝ። እኔ ጋር ጠዋት ነው። መልካም ቀን። ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው።